ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና የተመኘሁ ሰላም ለዓለም ይሁን እያልኩ አዳዲስ የተሰሙ የሰዓቱ መረጃዎችን እናጋራችኋለን። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛለን። በጦር ግንባር ከህወሓት ጋር የሚደረገው ፍልሚያና ትንቅንቅ ዛሬም ተቀጣጥሎ ውሏል። የህወሓት ኃይል በሁሉም ግንባር እየተቀጠቀጠና እየተገፋ መሆኑ ተነግሯል። ጥምር ጦሩም ወሳኝ ወታደራዊ ገዥ መሬቶችና ስፍራዎችን እየተቆጣጠረ መሆኑ ተገልጸዋል። ጥቅምት 24 በዳንሻ ሰማይ ስር የሬዲዮ ግንኙነቱ ተቋርጧል። የስልክ መስመሮች ድምፅ አልባ ሆነዋል። የከተማው መብራት ጠፍተዋል። የወታደራዊ ሬዲዮ ግንኙነት ክፍል አባላት የቅርብ አለቃቸውን ከበላይ አመራር ጋር የሚያገናኘው አዲስ የግንኙነት መስመር ፈጠሩ። የሀገሪቱ ጦር የሰላ ጫፍ ላይ የሚገኙት ሰው በከበባ ውስጥ ያሉትን አዛዥ ለማነጋገር መስመር ላይ ተገኙ። በከበባ ውስጥ የሚገኙት ብርጋዴር ጀነራል በግራ እጃቸው የሬዲዮኑን እጀታ ወደ ጆሯቸው አስጠጉ። በእልህ በሚንቀጠቀጥ ቀኝ እጃቸው ጥይት በላንቃው የጎረሰ ሽጉጣቸውን እንደያዙ ናቸው። አዝናለው እንዳለን ወዳጅነት፣ እንደ መሪና ተመሪ ግንኙነታችን ልባዊና ጥልቅ የሆነ ሰላምታ ለመለዋወጥ የሚሆን ጊዜ የለንም። በጓዶቻችን ተክደናል፣ ተከበናል ሲሉ ተናገሩ። ጥቅምት 24 ዳንሻ ላይ ጀነራሎቹን ከውስጡ የወጋቸውና ለጠላት መረጃ እየሰጠ ያስጨፈጨፋቸው 50 አለቃ ጋዜጠኛ ፍጹም ብርሃኔ አሁን በጀግኖቹ ተማርኳል።
በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለም፣ የሚጠጣው የለም፣ የሚቀመስ የለውም። የተከፈለ መስዋዕት ከፍሎ ህዝቡ ሆ ብሎ መውጣት አለበት።
ጀግኖቹ ከፊታቸው የተደቀነውን ጠላት ብቻ ሳይሆን ከውስጥ ከሚወጋቸው ጡት ነካሽ ጋር እውን ሳይሆን ፊልም በሚመስል መልኩ ስለ ሀገርና ሕዝብ በጽናት ለሀገራቸው ክብር ተዋደቁ። ጥቅምት 24 በዳንሻ ሰማይ ስር የተፈጠረውን በመቶ አለቃ ዘሪሁን የተዘጋጀውን ፊልም የሚመስለውን ክስተት እናጋራችኋለን። በጦር ግንባር ከህወሓት ጋር የሚደረገው ፍልሚያና ትንቅንቅ በዛሬው ዕለትም ቀጥሏል። በሰሜን ጎንደር አቅጣጫ የህወሓት ኃይል ከቀናት በፊት የተነጠቀውን የአዲ አርቃይን ከተማ ለመቆጣጠር በዛሬው ዕለት ከፍተኛ ውጊያ ሲደረግ ውሏል። የህወሓት ኃይል ከቀናት በፊት በነበሩት እልህ አስጨራሽ ውጊያዎች አዲ አርቃይን በመነጠቁ የእግር እሳት ሆኖበታል። በዛሬው ዕለትም ከበርካታ ግንባሮች የሰው ኃይል በማቀናነስ በአዲ አርቃይ ከተማ ላይ በከፍተኛ የሰው ማዕበል የተቀናጀ ጥቃት ለመክፈት እየሞከረ መሆኑ ተሰምቷል። ከዚህ ቀደም የህወሓት ደጋፊዎች አዲ አርቃይን መልሰን ተቆጣጠርን በማለት ሐሰተኛ መረጃዎችን በስፋት አሰራጭተዋል። ከትናንት ጀምሮ የመልሶ ማጥቃት እርምጃ በአዲ አርቃይ ዙሪያ ያጠናከረው ህወሓት ከባድ የሆነ መከላከል ከስፍራው ቢያጋጥመውም የተጠናከረውን ውጊያ ቀጥሎበታል። የህወሓት ኃይል በሁሉም ግንባር እየተቀጠቀጠና እየተገፋ መሆኑ ተነግሯል። ጥምር ጦሩም ወሳኝ ወታደራዊ ገዥ መሬቶችና ስፍራዎችን የተቆጣጠረ መሆኑ ሲገለጽ፣ ይህን ተከትሎም ትህነግ ያለ የሌለ ኃይሉን በማሰባሰብ ወደ ማይጸብሪ ግንባር ገፍቷል። ይህንን መስመር ሰብሮ መሪዎቹን ወደ ሱዳን ለማሽሎክና እግረ መንገዱንም ጎንደርን እያወደመ ለመፈርጠጥ ከፍተኛ የሞት ሽረት ትግል ውስጥ መሆኑ ነው የተነገረው። ከዚህ በተጨማሪም በወሎ ግንባር በኩል በወርቄና በአልውሃ ምላሽ ጭምር ውጊያዎች እየተካሄዱ መሆኑ ታውቋል። የኢትዮጵያ ጥምር ጦር በትግራይ ሰሜን ምዕራብ ዞን የሚገኘውን የሽራሮን ከተማ በአስተማማኝ ሁኔታ ሙሉ በሙሉ መቆጣጠር መቻሉ ተሰምቷል። ይህንንም ሀቅ የህወሓት ጠቅላይ አዛዥ ታደሰ ወረደ ከዚህ በፊት በሰጡት ጋዜጣዊ መግለጫ አረጋግጠውታል ተብሏል። ጥቅምት 24 በዳንሻ ሰማይ ስር የሬዲዮ ግንኙነቱ ተቋርጧል። የስልክ መስመሮች ድምፅ አልባ ሆነዋል። የከተማው መብራት ጠፍተዋል። የወታደራዊ ሬዲዮ ግንኙነት ክፍል አባላት የቅርብ አለቃቸውን ከበላይ አመራር ጋር የሚያገናኘው አዲስ የግንኙነት መስመር ፈጠሩ። የሀገሪቱ ጦር የሰላ ጫፍ ላይ ያሉት ሰው በከበባ ውስጥ ያሉትን አዛዥ ለማነጋገር መስመር ላይ ተገኙ። በከበባ ውስጥ የሚገኙት ብርጋዴር ጀነራሉ በግራ እጃቸው የሬዲዮኑን እጀታ ወደ ጆሯቸው አስጠጉ። በእልህ በሚንቀጠቀጥ ቀኝ እጃቸው ጥይት በላንቃው የጎረሰ ሽጉጣቸውን እንደያዙ ናቸው። እጅግ አስገምጋሚ ወታደራዊ ድምፅ በሞገድ ውስጥ መጣ። አዝናለሁ እንዳለን ወዳጅነት፣ እንደ መሪና ተመሪ ግንኙነታችን ልባዊና ጥልቅ የሆነ ሰላምታ ለመለዋወጥ የሚሆን ጊዜ የለንም ሲሉ ተናገሩ። እስክንደርስልህ ድረስ ባለ ነገር ሁሉ ተፋለም። ታንኮችህ ቀጥታ ተኩስ እየተኮሱ እንዲሁም የጠላትህን ኃይል እየደፈጠጡ አንተ ወዳለህበት ማዘዣ ጣቢያ እንዲመጡ አድርግ። ከዛ ኃይልህን ይዘህ ጎረቤት ሀገር ግባ ሲሉ ከወትሮ በተለየ ወፈር ብሎ ቁጣ በሚነበብበት ድምፃቸው ትዕዛዙን አስተላለፉ። በከበባ ውስጥ ያለው አዛዥ የተዳከመና የተሰላቸ በሚመስል ድምፅ አለቃዬ እሱን አልችልም። ብረት ለበሶቹም ሆኑ ታንኮቹ የሞሉት ነዳጅ እኔ ወዳለሁበት ማዘዣ ጣቢያ አያደርሳቸውም። ቀድመን የተዘጋጀነው ከፊት ለሚመጣ ባዕድ ጠላት እንጂ በወገናችን ከጀርባችን እንወጋለን ብለን አይደለም ሲሉ መለሱ። ጥቁሩ የጦሩ ሰው አለቃ ቀጠሉ። መድፎችስ ባሉበት ሆነው እየተኮሱ ድጋፍ እንዲሰጡ ማድረግ አትችልም ወይ ሲሉ ጠየቁ። አለቃዬ፣ እርሶም እንደሚያውቁት ዳንሻ ያለንበት ካምፕ በህዝብ መሃል ይገኛል። የመጀመሪያው ጥይት ሲተኮስ ያረፈበትን አይቶ ለማረም ያስቸግራል። ከረዘመም ካጠረም ህዝባችን ላይ ይወድቃል። ያ ከሚሆን ደግሞ እኛ ብናልቅ ይሻላል ሲሉ ቆፍጠን ብለው መለሱ። ከአንተ ቅርብ ርቀት ላይ ያሉት ኃይሎች የተሻለ ከፍታማ ቦታ ላይ ስላሉ ራሳቸውን ለመከላከልም ጥቂት ሰው በቂ ስለሆነ የተወሰነ ኃይል ቀንሰው እንዲልኩልህ አድርግ ሲሉ ትዕዛዝ በሚመስል መልኩ ተናገሩ። በተዳከመና በተሰላቸ ድምፅ ጠላት ቀድሞ አቅዶና ተዘጋጅቶበት ስለነበር እኛ እንዳንገናኝና በተኩስ እንዳንተጋገዝ መሃል ቦታ ላይ ዲሽቃና መትሬስ የታጠቀን ኃይል አስቀምጠዋል። ያ ቢሆንም ግን ትንሽ መስዋዕትነት ከፍለውም ቢሆን የጠላትን ኃይል ሰብረው ለመምጣት ውጊያ ላይ ናቸው ሲሉ መለሱ። እኔና አባላቶቼም ተሳክቶልን ጓዶቻችን ይመጣሉ ብለን በብዙ ተስፋ እናደርጋለን። እናንተ እስክትደርሱም ራሳችንንና የተቋሙን ትጥቅና ንብረት በጠላት እጅ እንዳይገባ እንከላከላለን ሲሉ ተናገሩ። ባለብዙ ኮከቡ የጦሩ ሰው ቀጠሉ። በአንተ የጸና እምነት አለኝ። ቀጥዬ የምነግርህ መመሪያ ነው። ልብ ብለህ አድምጠኝ። ከአንተ ስር ያሉት አባላቶችህ ተስፋ ቆርጠው መዋጋታቸውን እንዳያቆሙ፣ ይህ ሆኖ ጠላት የድል መንፈስ እንዳይላበስ፣ ለዚህም ሲባል ለአንተ መሞትም ሆነ መማረክ በፍጹም አልፈቅድልህም። መልካም እድል። ግንኙነቱ ተዘጋ። ከሌላኛው ካምፕ ወደ ማዘዣው ካምፕ ድጋፍ ለመስጠት የተወሰነ ኃይል ይዘው ይመጡ ከነበሩት ሁለቱ ኮሎኔሎች አንዳቸው ቆስለውና አንድ የቡድን አባል ሰው ሰውተው ከግቢው ደረሱ። አዛዡም የነፍስ ወከፍ ኤኬም መሳሪያ ከ90 ጥይት ጋር የታጠቁ የስታፍ አባላትን ይዘው በልበ ሙሉነት ገጠሙ። እንደ ጀነራል አዋጉ፣ እንደ ተራ ወታደርም ተዋጉ። የግል አጃቢዎቻቸውና ሾፌሮቻቸው የታጠቁትን ቦምብ ወደ ተጠጋባቸው የጠላት ኃይል ላይ ወረወሩ። ጀግኖቹ ከፊታቸው ከተደቀነው ጠላት ብቻ ሳይሆን ከውስጥ ከሚዋጋቸውም ጡት ነካሽ ጋር እውን ሳይሆን ፊልም በሚመስል መልኩ በዛች ጠባብ ግቢ ውስጥ ለሀገራቸው ክብር ተዋደቁ። በውጊያውም ጥቂት ጓዶች ተሰውተው ብዙዎቹም ቆሰሉ። ሐረርና አለሙን የመሰሉ ጀግኖቹም እየተፋለሙ አብረዋቸው በበሉ በጠጡ ጓዶቻቸው ከጀርባቸው ተመተው ወደቁ። ሐረርም ተመልሶ ሳይነቃ በዛው አሸለበ። የመከላከያ ኮማንዶ የአማራ ልዩ ኃይል ሶሮቃ ላይ የነበረውን ጠላት ለወሬ ነጋሪ ሳያስቀር ደምስሰው ከፊታቸው ያገኙትን እየመነጠሩ አዛዡ የተከበቡበትን ግቢ በአጥር እየዘለሉ ገቡ። የሞት ሽረት ትግል ላይ የነበሩት አባላት አይናቸውን ማመን አቃታቸው። ጀግናው ኮማንዶ የአማራ ክልል ልዩ ኃይሎች ከምድር ይፍለቁ ከሰማይ እስካሁንም መልስ ያላገኙለት ጉዳይ ነው። ክብር ምስጋና በጦር ሜዳ ውሎ ከመከላከያ ሰራዊት ጎን ተሰልፈው ለተዋደቁ የክልሉ ልዩ ኃይሎች ይሁን። ጥቅምት 24 ዳንሻ ላይ ጀኔራሎቹን ከውስጥ ሆኖ የወጋቸውና ለጠላት መረጃ የሰጠ ያስጨፈጨፋቸው የነበረው 50 አለቃ ጋዜጠኛ ፍጹም ብርሃኔም አሁን በጀግኖቹ ተማርኳል ሲል የጀግናው የሀገር መከላከያ ሰራዊት አባል የሆነው መቶ አለቃ ዘሪሁን ኑሪ እውን ሳይሆን ፊልም የሚመስለውን የጀግኖቹን የጦር ሜዳ ተጋድሎ እንዲህ አዘጋጅቶታል። ስለ ሀገርና ሕዝብ በጽናት ከብዙ ፈታኝ ችግሮች ጋር በክብር ተዋድቀው ሚሊዮኖችን ለሚጠብቁት ለጀግኖቹ ለሀገር መከላከያ ሰራዊት ይሁን። ሰላም የሁሉም መሰረት ነው። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻው መዳረሻው ሰላም፣ ፍቅርና አንድነት ነው። ዓመቱ የጦርነት ሳይሆን የልማትና የስኬት ዜናዎች የምንሰማበት የፍቅርና የአንድነት ዓመት ያደርግልን። ሰላም ለኢትዮጵያችን፣ ሰላም ለሰላም ወዳዱ የሀገራችን ሕዝብ ሁሉ ይሁን።